ወር ያህል ኤልሳቤጥ ዘንድ ከቆየችም በኋላ ወደ ቤቷም ተመለሰች። ልትወልድ በደረሰች በዚያን ዘመን የዓለም ሁሉ ሕዝብ እንዲቆጠርና እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ። ይህ ቄሬኔዎስ የሶርያ ገዢ በነበረበት ጊዜ የተደረገ የመጀመሪያው የሕዝብ ቆጠራም ነበር። ስለዚህም እያንዳንዱ ሰው ለመመዝገብ ወደየራሱ ከተማም ሄደ። ዮሴፍ ከዳዊት ቤት ወገን ስለነበረ በገሊላም አውራጃ ከምትገኘው ከናዝሬት ከተማም ተነስቶ የዳዊት ከተማ ወደ ሆነችው ቤተልሔም ወደምትባል ከተማም ወደ ይሁዳም መጣ። ወደዚያም ለመመዝገብ የተጓዘው የመውለጃዋ ጊዜዋ ከተቃረበው ከእጮኛው ከማርያም ጋርም ነበር። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም የሚመጣው ኢየሱስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል፣ የስሙም ትርጉም እግዚአብሔር ከእኛ ጋር ነው ማለት ነው የተባለለት ይህ ድንቅ ሕፃን ዮሴፍና ማርያምን በትውልድ ሀገራቸው ለመቆጠር በዚያ እንዳሉ የምትወልድበት ጊዜም ደረሰ። የዓለምን ኃጢአት ሊያስወግድ የሚችለው ወንድ ልጅንም ወለደች፣ በጨርቅም ጠቀለለችው። ለሰው ሁሉ ተስፋ የሆነውን ልጅ መውለጃ ስፍራ ጠፍቶ የእንግዶቹን ማረፊያም ቦታ ቀድመው ተይዘው ምንም ስላላገኙ በከብቶች በረት ውስጥ ለእናቱም ሆነ ለሕፃኑ የማይመች ቢሆንም ቃል ከሰማይ ወጥቶአልና በበረት ተወልዶ በዚያው በግርግም አስተኛችው። ቃል ከሰማይ ይምጣ እንጂ የተጸነሰ ይወለዳል።